በኢትዮጵያ መሬት ከተፈጥሮ ጸጋነት ባሻገር የኢኮኖሚና ፖለቲካ ማጠንጠኛ ምሰሶ መሆን ከጀመረ ሰነባብቷል። የሕዝብ ቁጥር እድገት ማሻቀብ፣ የተፈጥሮ ሀብት መመናመን፣ በቤተሰቦች መካከል በሀብት ክፍፍል ግጭቶች መነሳትና በመሰል ምክንያቶች የመሬት ጉዳይ ዛሬም ድረስ ውጥረት የበዛበት እንዲሆን አድርጓል። በዚህም ምክንያት ዛሬ መሬት ከኢኮኖሚያዊ ጥሬ ዕቃነት ባሻገር ወደ ፖለቲካዊ እሳቤ ዝንባሌ እያሳየ መምጣቱን የግብርና ምጣኔ ሀብት ባለሙያው ዶክተር ጌታቸው ድሪባ ተናግረዋል።
መሬት እጅግ በጣም ከፍተኛ የሆነ ውጥረት የበዛበት፣ ተከፋፍሎ ተከፋፍሎ ተበጣጥሶ ለአንድ ቤተሰብ ለመኖር የሚያስችለውን የመጠን ያልደረሰበት ነው ያለው። ከዚህ የተነሳ የተፈጥሮ ሀብት መመናመኑ፣ በቤተሰብ መካከል የሀብት የመሬት ክፍፍሉ ላይ conflict ወይም ችግሮች መኖራቸው፣ የ boundary ችግሮችን መኖራቸው፣ እነዚህ ሁሉ የመሬቱን ችግር የሚያሳይ ነው።
በኢትዮጵያ በፈረንጆቹ 1995 የጸደቀው የኢትዮጵያ ሕገ መንግስት መሬት የሕዝብ መሆኑን የሚደነግግ ከመሆኑ ጋር ተያይዞ ሕዝብ በባለቤትነት የሚያስተዳድርበት በካቢኔ ደረጃ የሚመራ የመሬት አስተዳደር ስርዓት ማበጀት እንደሚገባም ባለሙያው ምክረ ሀሳብ አቅርበዋል።
በ1995 በፈረንጆቹ የኢትዮጵያ ሕገ መንግስት እንዳስቀመጠው መሬት የኢትዮጵያ ሕዝቦች ነው። ይህ ስንል ምን ማለት ነው? መሬት ላይ ያለው ንብረት በተለይም በገጠሩ ማን የማን ነው ያ ንብረት የሚለውንም ጥያቄ ያስከትላል። ስለዚህ ሕገ መንግስቱ በ article 40 ላይ እንዳስቀመጠው በዛው article ውስጥ የግል ንብረት ባለቤትነትን ይሰጣልና ይሄንን የምናስተዳድርበት ስርዓት እንዲፈጠር ነው የፈለግኩትና ይሄንን ለማስገንዘብ ነው አስተዳደራዊ ሂደቱ በካቢኔት ደረጃ የሚመራ የመሬት አስተዳደር ያስፈልጋል።
ምንም እንኳን መሬት ለኢትዮጵያ ምጣኔ ሀብታዊ እድገት የጀርባ አጥንት፣ ለገበሬው መኖር ህልውና ቢሆንም በገጠሩ የሀገራችን ክፍል መሬትን የሚተዳደርበት ወጥ የሆነ ስርዓት አለመኖሩ ሀብቱ እንዲባክን እንዳደረገው ባለሙያው ይናገራሉ። የሰለጠነው ዓለም artificial intelligence የቴክኖሎጂ ሽግግር ላይ ባለበት በ21ኛው ክፍለ ዘመን ኢትዮጵያ በሞፈርና ቀንበር ኋላ ቀር የአስተራረስ ዘዴ የምግብ ዋስትናን ማረጋገጥ አዳጋች መሆኑንም ጭምር ነው ባለሙያ ያመላከቱት።
መሬት ይሄንን ሁሉ እንድናሻግር በመገጣጠም፣ ንብረትን በማፍራት፣ ትራክተርን በማምጣት፣ ከፍተኛ የቴክኖሎጂ ውጤቶችን በመጠቀም እንድንሻገር ያግዛል። ይሄን ካላደረግን ችግሩ እየሰፋ የመሬት የምግብ እጥረቱ፣ የውደቱ፣ የኑሮ ውደቱ በዛ ልክ እየጨመረ ይሄዳልና ለዚህ ነው መሬት ትልቅ ቁልፍ አውታር ነው እና ብለን የምናምነውና እንደ አንድ ህብረተሰብ፣ እንደ አንድ ኢኮኖሚ community መሬትን በጥልቀትና በስፋት ማየት ያስፈልጋል ብለን እናምናለን።
በአንጻሩ በከተሞች ተግባራዊ የሚደረገውን የመሬት አስተዳደር ስርዓት ሰፊውን ቁጥር ወደሚይዘው የገጠሩ ማህበረሰብ በማውረድና አርሶና አርብቶ አደሩን የመሬት ባለቤትነት በማረጋገጥ ለዘመናት በውዥንብር ውስጥ የዘለቀውን የመሬት አስተዳደር ጉዳይ መፍታት እንደሚገባም የምጣኔ ሀብት ባለሙያው አሳስበዋል።
ገበሬው የ title ቢሰጠው፣ ምንድነው የመሬት ባለቤትነት መታወቂያ ደብተር ካለው ያንን የማስተላለፍ በሊዝ ከተማ ውስጥ እንደምናደርገው ማለት ነው ማስተላለፍ የሚችልበት፣ ንብረቱን የሚንቀሳቀስም የማይንቀሳቀስ የማከራየት፣ የመሸጥ፣ የመለወጥ ሀብቱን የመለወጥ እድል ቢኖረው፣ እነዚህ ካሉ መሬትን ብቻ በግል ወይም በህብረተሰብ በመንግስት ደረጃ መያዙ አከራካሪ መሆን የለበትም ነው።
በኢትዮጵያ የመሬት አዋጅ እስከታወጀበት ከፈረንጆቹ 1975 ጊዜ ድረስ ዜጎች የመሬት ባለቤት መሆን የማይችሉበት የፊውዳል ወይንም የባላባት ስርዓት አስተዳደር እንደነበር መዛግብት ያስረዳሉ።